ሰላም ጤና ይስጥልን፣ እንደምን አላችሁ? በዚህ ሰዓት ከተለያዩ የመረጃ ምንጮች ያገኟቸው መረጃ ይዤላችሁ ቀርቤያለሁ። ብሔራዊ መታወቂያና የያዛቸው የ8 ዓመትና የ800 ሺህ ብር ቅጣት ምንድናቸው? እንነግራችኋለን። ታዋቂ ሰዎች የሚሳተፉበት የኢትዮጵያውያን የሰዎች ዝውውርና አሁን ታግተው የተጠየቀባቸው የብር መጠን ሰሙታላችሁ። ለህዳሴ ግድብ ከሰዎች የተሰበሰበው ብር የት እንደገባ እንደማይታወቅና በኦዲት መረጋገጡም ተሰምቷል። በመቀጠልም በአማራ ክልል ውስጥ ልብ የሚሰብር አሳዛኝ ክስተት ተፈጥሯል። እሱንም እንነግራችኋለን። እነዚህና ሌሎች መረጃዎችን አብራችሁ ትቆዩ ትሰማላችሁ። የመረጃ ምንጮቻችን ሪፖርተር፣ ዋዜማና አማራ ክልል ኮሚኒኬሽን ናቸው። እያንዳንዱን እንደሚከተለው አጠር አድርጌ አቅርቤያለሁ። አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ እንነግራችኋለን። የመጀመሪያው ቀዳሚ መረጃችን ደግሞ የደቡብ ምዕራብ ኢትዮጵያ ሰራተኞች ለህዳሴ ግድብ ያዋጡት ገንዘብ የት እንደገባ እንደማይታወቅ በኦዲት ተረጋግጧል። በደቡብ ምዕራብ ኢትዮጵያ ክልል የተለያዩ ወረዳዎች የሚገኙ ሰራተኞች ለህዳሴ ግድብ እንዲውል ከደሞዛቸው ያዋጡት በርካታ ሚሊየን ብር የት እንደገባ እንደማይታወቅ በኦዲት ተረጋግጧል ነው የተባለው። በክልሉ የተለያዩ ወረዳዎች የሚገኙ ሰራተኞች ከ2004 ዓ.ም ጀምሮ ለህዳሴ ግድብ ግንባታ እንዲውል ብለው ከደሞዛቸው ያዋጡት ገንዘብ ወደ ተከፈተው የህዳሴ ግድብ የባንክ ሂሳብ ፈሰስ መደረጉንና የህዳሴ ግድብ ቦንድ ሽያጭ አመላለስን በተመለከተ ልዩ ኦዲት እንዲደረግ የክልሉ ርዕሰ መስተዳደር ጽሕፈት ቤት በጠየቀው መሰረት የክልሉ ዋና ኦዲተር የተጠየቀውን ልዩ ኦዲት አካቶ አጠቃላይ የኦዲት ሪፖርቱን ሐምሌ 15 ቀን 2016 ዓ.ም ለክልል ምክር ቤት አቅርቧል። የክልሉ ዋና ኦዲተር አቶ አስራት አበበ ባቀረቡት የኦዲት ግኝት ሪፖርት መሰረትም በክልሉ በሚገኙ አምስት ወረዳዎች የፋይናንስና ኢኮኖሚ ልማት ጽሕፈት ቤቶች ብቻ ማለትም በሎማ ወረዳ፣ በማረቃ ወረዳ፣ በቶጫ ወረዳ፣ በሰራ ወረዳ፣ በዛባ ጋዞ ወረዳ ፋይናንስና ኢኮኖሚ ልማት ጽሕፈት ቤቶች ከሰራተኞች ደሞዝ ተቆርጦ ከተሰበሰበው 33.8 ሚሊዮን ብር 18.3 ሚሊዮን ብር ወደ ህዳሴ ግድብ የሂሳብ ደብተር ገቢ ሲደረግ ቀሪው 14.9 ሚሊዮን ብር የት እንደገባ አለመታወቁን ነው የተረጋገጠው። በተጨማሪም በክልሉ የታርጫ ወረዳ ፋይናንስ ኢኮኖሚ ልማት ጽሕፈት ቤት ሰነድ ለማቅረብ ፈቃደኛ አለመሆኑን፣ የዳዋሮ ወረዳ ፋይናንስና ኢኮኖሚ ልማት ጽሕፈት ቤት ደግሞ በወረዳው በ2010 ዓ.ም በተቀሰቀሰው ግጭት ሰነዶች እንደተቃጠሉ በመግለጽ ሰነዶችን ባለማቅረቡ ኦዲት ማድረግ እንዳልተቻለ የክልሉ ዋና ኦዲተር ገልጿል። በሌላ በኩል በክልሉ የሚገኙ የኦሞ ባንክ ስድስት ቅርንጫፎች ከህዳሴ ግድብ ቦንድ ሽያጭ ምን ያክል ገንዘብ እንደሰበሰቡ ለማወቅ ማስረጃ አቅርበው ኦዲት እንዲያደርጉ ቢጠየቁም ፈቃደኛ ሆነው አለመገኘታቸው፣ ከዚህም በተጨማሪ ለእያንዳንዱ ቅርንጫፍ ባንክ ምን ያክል ቦንድ እንደተከፋፈለና ምን ያህል ስራ ላይ እንደዋለ ተጠይቀው ለኦዲት ማስረጃ እንዳላቀረቡ ዋና ኦዲተሩ ገልጸዋል። ስለሆነም የኦሞ ባንክ ቅርንጫፎች ከቦንድ ሽያጭ የሰበሰቡትን ገንዘብ ለሌላ ዓላማ አውለውት ሊሆን እንደሚችል ዋና ኦዲተሩ ስጋታቸውን ገልጸዋል። በተጨማሪም በክልሉ የተለያዩ የመንግስት መዋቅሮች ማለትም በሚዛን አማን ከተማ አስተዳደር፣ ደቡብ ቤንቺ፣ ሼክ ቤንቺ፣ ጉራ ፈርዳ፣ ሸኮ ወረዳ፣ ሰሜን ቤንቺ ወረዳ ፋይናንስና ኢኮኖሚ ልማት ጽሕፈት ቤቶች ከ2004 ዓ.ም ጀምሮ ያለውን የሰራተኞች payroll አቅርበው ኦዲት ለማስደረግ ፈቃደኛ አለመሆናቸውን ዋና ኦዲተሩ አስረድተዋል። ኦዲት ለማስደረግ ፈቃደኛ ያልሆኑበት ምክንያት ከሰራተኞች ደሞዝ የተሰበሰበውን የህዳሴ ግድብ መዋጮ ወደ ተከፈተው የባንክ ሂሳብ ፈሰስ አለመደረጉን እንደሚያሳይም ነው መረጃው የጠቆመው። መረጃውን ያገኘነው ከሪፖርተር ነው። ወደ ቀጣዩ መረጃ ስናመራ ደግሞ ማህበረሰቡን ከ40 በላይ የተለያዩ አገልግሎቶችን ከተለያዩ የገንዘብና የሰዎች ንክኪ ባለበት ሆኖ አገልግሎቶችን ማግኘት የሚችል እንዲሁም የተለያዩ የቤት አገልግሎቶችን እንዲሁም ቤቶችን በፍትሐዊነት ለማስተላለፍና የግንባታ አፈጻጸምንም የገንዘብ ፍሰትን በመከታተል የህዝብን እርካታ የሚጨምር ቴክኖሎጂ በቤቶች ልማትና አስተዳደር ቢሮና በቤቶች ልማትና ኮርፖሬሽን በኢኖቬሽን ቴክኖሎጂ ልማት ቢሮ ክትትልና ድጋፍ ተገንብቷል ነው የተባለው። የተገነባው data center ም የለሙ ሲስተሞች የተገልጋይን እንግልት በመቀነስ ከ40 በላይ አገልግሎቶችን ተገልጋዩ ባለበት ሆኖ መገልገል የሚችልበትን እንዲሁም ብልሹ አሰራርን የሚያስቀርና ከእጅ ንክኪ የጸዳ ስራን ለመስራት የሚያስችል መሆኑን ኢንጂነር ቶማስ ደበሌ የኮርፖሬሽኑ ምክትል ዋና ዳይሬክተር አብራርተዋል። ከዚህም በተጨማሪ ቤቶችን በፍትሐዊነት ለማስተላለፍና የግንባታ አፈጻጸም የገንዘብ ፍሰትን በመከታተል የሕዝብን እርካታ የሚጨምር ቴክኖሎጂም ነው ብለዋል። በቴክኖሎጂ ትግበራውም ቢሮውና ኮርፖሬሽኑ በጋራ በመስራትና ሙሉ በሙሉ ወደ ስራ ለማስገባት ያላለሰለሰ ጥረት እያደረጉ መሆናቸውን የገለጹት የቢሮ ኃላፊዋ ክብርት ቅድስት ወልደ ጊዮርጊስ ሲሆኑ ተቋማቱን ስኬታማ ለማድረግ ያለውን የሰው ኃይልና ኃይል በማብቃት በማስተባበር በቁርጠኝነት ጅማሬውን ከግብ እናደርሳለን ብለዋል። የኢኖቬሽን እና ቴክኖሎጂ ልማት ቢሮ ኃላፊ አቶ ሰለሞን አማረ እንደተናገሩት ተቋሙ እያለማ ያለው ሲስተም ዓለም አቀፍ ስታንዳርድን የጠበቀና ዓለም በአሁኑ ሰዓት በሚጠቀሙበት ቴክኖሎጂ መሰረት አድርጎ የበለጸገ ነው ብለዋል። በተጨማሪም የተሰራው ስራ አበረታችና ውጤታማ ነው ያሉት ሲሆን የ data center ኡ መገንባቱ ከተቋም አልፎ ለከተማችን እጅግ ጠቃሚ መሆኑን ነው የገለጹት። የለማው ሲስተምም የቤት መረጃና የውል ማዋዋያ እስከ ወረዳ የመኖሪያና የንግድ ቤቶችን ጨረታ ማጫረትና አሸናፊ መለየት፣ የአከራይና ተከራይን የውል ምዝገባና አስተዳደርን፣ የደንበኞችን አገልግሎት ቅሬታ መቀበያና ማስተናገጃ፣ የኮንስትራክሽን አፈጻጸም መከታተያና መቆጣጠሪያ፣ መደበኛ ያልሆነ የቤት ዕጣ ማውጫና ሌሎችን በርካታ ሲስተሞች የያዘ መሆኑን የገለጹት። በቅርቡ ስራ ላይ የሚውለው data center እና ሲስተሙ በ2017 ዓ.ም ግማሽ የበጀት ዓመት የተቋሙን አሰራር ሙሉ በሙሉ በቴክኖሎጂ የተደገፈ እንዲሆን በአሰራር ክትትልና ድጋፍ ስርዓት በጥብቅ ዲሲፕሊን የሚመራ መሆኑንም ገልጸዋል። ወደ ቀጣዩ መረጃ ስንወስዳችሁ እንግዲህ ዜጎች የብሔራዊ መታወቂያን በመጠቀም አገልግሎት የማግኘት መብት አላቸው ይላል የብሔራዊ መታወቂያ ፕሮግራም። በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ ተቋማት የወንጀል ኃላፊነት እንዳለባቸው ሊያውቁ ይገባል ሲል የብሔራዊ መታወቂያ ፕሮግራም አስታውቋል። ከዚህ ጋር በተያያዘ እንግዲህ ከብሔራዊ መታወቂያ ጋር ተያይዞ ማለት ነው የሚመጣ የወንጀል ተጠያቂነት እንዳለና የተለያዩ ቅጣቶችም እንዳሉት እንነግራችኋለን። በዚህም አዋጅና ይህን አዋጅ ተከትሎ በሚወጡ ደንቦች ላይ መመሪያዎችን መሰረት ስልጣን ባለው አካል የተሰጠን ዲጂታል መታወቂያ እንደ ህጋዊ መታወቂያ ለመጠቀም ፈቃደኛ ያልሆነ ወይም ማንነትን ብቻ በማረጋገጥ የሚሰጡ አገልግሎቶችን በዲጂታል መታወቂያ ለመስጠት ፈቃደኛ ያልሆነ ወይም በዚህ አዋጅ አንቀጽ 21 ላይ የተመለከተውን የመተግበር ግዴታ የተላለፈ ማንኛውም ሰው ከ10 ሺህ ብር እስከ 100 ሺህ ብር በሚደርስ የገንዘብ መቀጮ ይቀጣል ይላል። በዚህም አዋጅ አንቀጽ 17 ንዑስ አንቀጽ 5 ስር የተደነገገውን በመተላለፍ መታወቂያን ለማግኘት አላስፈላጊ ከሆኑ መረጃዎች ውጭ ሌሎች መረጃዎችን የሰበሰበ ማንኛውም መዝጋቢ አካል ከ10 ሺህ ብር እስከ 100 ሺህ ብር በሚደርስ የገንዘብ መቀጮ ይቀጣል ብሏል። በዚህ አዋጅ አንቀጽ ደግሞ ቁጥር አንቀጽ 28 ንዑስ አንቀጽ 10 የተደነገገውን በመተላለፍ ዲጂታል መታወቂያን ለማግኘት የተሰበሰቡ መረጃዎችን ሆን ብሎ ለሶስተኛ ወገን አሳልፎ የሰጠ ማንኛውም ሰው ከ1 ዓመት እስከ 5 ዓመት ወይም እንደ ነገሩ ክብደት እስከ 8 ዓመት በሚደርስ ጽኑ እስራትም ይቀጣል ብሏል። በዚህ አንቀጽ ንዑስ አንቀጽ 1ና 2 ላይ የተመለከተው ጥፋት የተፈጸመው የሕግ የሰውነት መብት በተሰጠው አካል ከሆነ ደግሞ ከ300 ሺህ ብር እስከ 800 ሺህ ብር ድረስ እንደሚያስቀጣ ነው የተናገረው። የመረጃ ምንጫችን የብሔራዊ መታወቂያ ድርጅት ነው። ወደ ቀጣዩ ስናመራ ደግሞ በትግራይ በኩል እስከ አዲስ አበባና አስመራ ድረስ የተዘረጋና የትግራይና የኤርትራ የመንግስት ባለስልጣናት፣ መንግስታዊ ያልሆኑ ድርጅቶች፣ የደህንነትና ወታደራዊ አመራሮች የሚሳተፉበት ውስብስብ ህገወጥ የሰዎች ዝውውር መረብ መኖሩን ሪፖርተር ዘግቧል። ከትግራይ አጽቢ ወረዳ ብቻ በአንድ ወር እስከ 1200 ወጣቶች በህገወጥ አዘዋዋሪዎች አማካኝነት በቅርቡ ከሀገር እንደወጡ መረጃዎችን ዋቢ በማድረግ ዘገባው ጠቅሷል። ጋዜጣው አብዛኞቹ የትግራይ የቀድሞ ተዋጊዎች የሆኑ ፍልሰተኞች በጅቡቲ፣ ሱዳንና ሊቢያ በኩል ወደ መካከለኛው ምስራቅ አውሮፓ እንደሚጓዙ ተረድቻለሁ ብሏል። ሊቢያ ላይ የሰው አዘዋዋሪዎች ላገቷቸው ልጆቻቸው ማስለቀቂያ ደግሞ ከ1 ሚሊዮን እስከ 2 ሚሊዮን ብር የተጠየቁ የትግራይ ወላጆችም አሉ ብሏል። ከዚህ ጋር በተያያዘ የዓለም አቀፍ የፍልሰተኞች ድርጅት IOM ረቡዕ ዕለት የመን አቅራቢያ በኢትዮጵያውያን ፍልሰተኞች ላይ የጫነች ጀልባ በመስጠሟ ደግሞ 12 ሰዎች እንደሞቱ አስታውቋል። አራቱ የጀልባዋ ተሳፋሪዎች የደረሱበት እንዳልታወቀም የጀልባዋ ሹፌርና ረዳቱ ጨምሮ ደግሞ ስድስቱ ካደጋው እንደተረፉና ሁለቱ አስከሬኖች እንደተገኙ ድርጅቱ ገልጧል። አብዛኞቹ ከትግራይ ክልል የሆኑ 20 ፍልሰተኞች ኢትዮጵያውያን የጫነችው ጀልባ የሰጠመችው በሞተር ብልሽት።
እና በከባድ ንፋስ ሳቢያ እንደሆነ ድርጅቱ ገልጿል። ጀልባዋ ማክሰኞ ዕለት የተነሳችው ከጅቡቲ ነበርም ሲል አክሏል። ወደ መጨረሻው መረጃ ስንወስዳችሁ እንግዲህ በሀገራችን ውስጥ በተለያዩ ሰዓት በተለያዩ አካባቢ አሳዛኝ ክስተቶች እየተከሰቱ ነው ያሉት። ታዲያ ዛሬም አንድ ልብ የሚሰብር ሁኔታ ተከስቷል። በተከዜ ወንዝ ወደ ዝቋላ በጀልባ ሲጓዙ የነበሩ 19 የሚደርሱ ሰዎች ሕይወታቸው አልፎ ተገኝቷል። ከሳህላ ሰየምት ወደ ዝቋላ በጀልባ ተሳፍረው ሲጓዙ የነበሩ 19 ሰዎች ናቸው እንግዲህ ሕይወታቸው ያለፈው። ትናንት ከቀኑ 6 ሰዓት ገደማ ከዋግኽምራ ብሔረሰብ አስተዳደር ከሳህላ ከሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ ከነበሩ በግምት 26 ሰዎች ውስጥ 19 የሚደርሱ ሰዎች ሕይወታቸው ማለፉን የሳህላ ሰየምት ወረዳ ዋና አስተዳዳሪ ሲሳይ ብሩ ገልጸዋል። ከ26ቱ ሰዎች አንድ ህጻናት ጨምሮ ሰባት ሰዎች በአስቸጋሪ ሁኔታ ሕይወታቸው ተርፏል ያሉት አቶ ሲሳይ የሟቾች ቁጥር ከዚህ በላይ ሊሆን ይችላልም ብለዋል። አደጋው ከደረሰ በኋላ የሟቾችን አስከሬን ለማፈላለግ በተደረገው ጥረት እስከ ዛሬ ድረስ ሁለት ሰዎች ወይም ሁለት አስከሬኖች ብቻ እንደተገኘ ነው የተናገሩት። ዋና አስተዳደር እንደገለጹት ሕይወቱ የተረፈው አንድ ህፃን ከፍተኛ ጉዳትን ስላስተናገደ ወደ ሰቆጣ ተፈራ ኃይሉ መታሰቢያ ጠቅላላ ሆስፒታል ሲላክ የተቀሩት ስድስት መሸሃ ጤና ጣቢያ ገብተው የሕክምና ክትትል እየተደረገላቸው ናቸው ብለዋል። ከ4 ዓመታት በላይ ከጥቅም ውጭ የሆነው እና እስከ ሰኔ ወር መጨረሻዎቹ ድረስ ይጠናቀቃል ተብሎ የነበረው ከሳህላ ዝቋላ የሚያስተናግደው የተከዜ የብረት ድልድይ በተያዘለት ጊዜ ገደብ አለመጠናቀቁ የሰው ሕይወት መቅጠፉን እንዲቀጥል ምክንያት መሆኑን ነው አቶ ሲሳይ የተናገሩት። መረጃውን ያገኘነው ከአማራ ክልል ኮሚኒኬሽን ቢሮ ነው።